ወይዘሮ ሙሉ እንግዲህ የእኔና የእርሶ ነገር አበቃ፣ እኔ ልሙት ሁለተኛ አላናግሮትም አለና አክ ብሎ ዳሌዋ ላይ ተፋ። እየሳቁ ለቀቋት። ሽምቅቅ አለች። ወለሉ ላይ ወድቃ ፊቷን ደብቃ እዛው ቀረች። ሴቶቹ ጸጥ አሉ። ሙዚቃው ግን ይዘፍናል፣ ወንዶቹ ደግሞ ይስቃሉ። ወዲያውኑ ሳይታሰብ ከኋላ እናትክን ቆሻሻ አረብ አለ። ከአጠገቤ ዘወር ስል ባለመፋቂያው ሰውዬ ሳር ባርኔጣውን በኃይል ወረወረውና የተፋውን ሰውዬ ስቶ አንዱን የተቀመጠ ሰውዬ መታ። ከዚያ በኋላ የሆነውን እንግዲህ በደንብ ልከታተለው አልቻልኩም ከመፍጠኑ የተነሳ። ጥላሁን ከመቼው ሰዎቹ ጋር እንደደረሰ እንጃ ዘሎ የተፋውን ሰውዬ ደረቱን በእርግጫ ብሎ ጣለውና ዘወር ብሎ አንዱን በቦክስ አገጩ ላይ መጥቶ ከግድግዳው ጋር አጋጨው። ያን ጊዜውኑ ከአንዱ ጋር ትግል ተያያዙ። ትግል መስሎ ነበር፣ ግን ያኔውኑ ሰውየው አፍንጫና አፉ ደም በደም ሆነ። ጥላሁን በጭንቅላቱ ቴስታ መጥቶት ኖሯል። ሲለቀው ጊዜ ፍስስ ብሎ ወደቀ። እስከ ረብሾ መጨረሻ አልተነሳም። ሰባት ስምንት ሆነው ጥላሁንን ከበቡት። ዘሎ ተወርውሮ መሃላቸው ሲገባ ካሳን አየሁት። ካሳ እንደገባ እጆች፣ እግሮች፣ ጭንቅላቶች፣ ካራባቶች ትርምስምስ አሉ። ወንበር ሲወድቅ፣ ብርጭቆ ጠርሙስ ከሽ ብሎ ሲሰበር፣ ሰዎቹ ሲማቱ ሲያቃስቱ ይሰማል። ሴቶች በድንጋጤ ግድግዳውን ተጠግተው በጀርባው ይገፉታል። ተከፍቶ እንዲውጣቸው እንዲሸሽጋቸው ይመስላል። ካሳ አንዱን አንስቶ መሬት ላይ ፈጠፈጠውና ዘሎ ሆዱን ወደ ታች ረገጠው። እህ አለ። ጥላሁን ተወርውሮ መጥቶ ከቆመበት አጠገብ ወደቀ። ሁለቱ ነው በላዩ ላይ ወደቁበት። አንደኛው ጩቤ መዘዘና ጥላሁንን ሊወጋው ሲል ልጁን በከዘራዬ መታሁት። አየኝና ወደ እኔ ዘለለ። ከዘራዬን አስተካከልኩና ጭንቅላቱን መታሁት። ልደግመው ስቃጣ ወደ ነጋሳ ተወረወረ። ይህን ጊዜ ጥላሁን አንደኛውን ትግል ይዞት ኖሮ ሲለቀው ታየኝ። ሰውየው አፍንጫው እየደማ ፍስስ ብሎ ወደቀ፣ እዛው ቀረ። ጥላሁን ካሳ ወደ ተከበበበት ዘሎ ገባ። እጆች፣ እግሮች፣ ጭንቅላቶች፣ ካራባቶች ድብልቅልቅ አሉ። ጩቤ ብልጭ ሲል ታየኝ። ያኔውኑ ሽጉጥ ተተኮሰ። ሰዎቹ ሁሉ ባሉበት ደርቀው ቀሩ፣ ልክ እንደ ሎጥ ሚስት። ሙሉ ጸጥታ በቤቱ ሰፈነ። ጩቤህን ጣል የሚል ድምፅ ሰማሁ። ሁለት ጩቤ ወለሉ ላይ ወዲያውኑ ወደቀ። ሶስት ሰዎች ወለሉ ላይ ተዘርረዋል። ካሳ ደግሞ ሽጉጡን በግራ እጁ እንደያዘ ወደ ኋላው በቀስታ እየተራመደ ከሰዎቹ መሃል ወጣ። ጥላሁንም ወደ ኋላው እየተራመደ ተከተለው። ይህን ጊዜ ነበር ከበሩ በኩል የሴት ድምፅ ፖሊስ መጣ ሲል የተሰማን። ሰዎቹ የወደቁትን ጓደኞቻቸውን ቶሎ ብሎ ማንሳት ጀመሩ። ካሳን በሹክሹክታ ሽጉጥህን አምጣ አልኩና ተቀበልኩት። ጥላሁንንም አንተም መሳሪያ እንዳለ ስጠኝ አልኩት። በኃይል እየተነፈሰ የለኝም አለ። በጓሮ በር ወጣሁ። ከቤቱ በኋላ አጥር ግቢ ውስጥ ሶስት ኮባ በቅሏል። የካሳን ሽጉጥ አንዱ ኮባ ውስጥ ደበቅኩት። አጥሩን ዘልዬ ከግቢው ወጣሁ። ዞሬ በፊተኛው በር በኩል መጣሁ። መንገዱ ላይ የካሳ ላንድ ሮቨርና ሁለት ፊያት መኪናዎች ቆመዋል። የፖሊስ መኪና የሚሉት የለም። የውጭ በሩን ስሻገር ቡጊ ሲጫወት ሰማሁ። ወለምታዬ ያመኝ ጀመር። ግን ማነከስ ጀመርኩ። ከዘራዬ ከእኔ ጋር እንዳልሆነ አስተዋልኩ። ወዲያውኑ ወደ በሩ መጋረጃውን ከፍቼ ገባሁ። ሰዎች በየቦታቸው ተቀምጠዋል። ምንም አያወሩም። ጥላሁን እንደ ቅድሙ ባርኔጣውን አድርጎ ፓንኮኒው ዘንድ ቆሟል። እግሩ አጠገብ ከዘራዬ ወድቋል። አነሳሁት። ካሳ ሶፋው ላይ ቁጭ ብሎ ያየኛል። በጭንቅላቴ የለም አልኩት። ተነስቶ ወደ እኔ መጣ። ሶስታችን ሂሳባችንን ከፍለን ልንወጣ በሩ ጋር ስንደርስ የተተፋባት ሴትዮ ተንደርድራ ተንበረከከችና የጥላሁንን ጉልበት ሳመች። ቀስ አድርጎ ትከሻዋን ይዞ አነሳት። ንዴቱ እንደገና ገነፈለ። ወደ ሰዎቹ ሊራመድ ሲል ካሳ ያዘው። እስኪወጡ ብንቆይ ጥሩ ነው አለ ካሳ። ተመልሰን ባንኮኒው ጋር ቆምን። ቆየን። ምንም ወሬ የለም። ሙዚቃው ሳምባ ይጫወታል። ዝም ብሎ መፋጠጡ፣ ዝም ብሎ ግድግዳ ወለሉን፣ ጠረጴዛ ወንበሩን ማየቱ እየከበደን ሄደ። በመጨረሻ ጥላሁን ሰዎቹን በአረበኛ አንድ ነገር አላቸው። በኋላ ክፈሉና ሂዱ ማለቱን ነገረኝ። ሰዎቹ ማመንታት ጀመሩ። በኋላ ግን ወጥተው ሄዱ። እስካሁን እንግዲህ ሴቶቹ አፍ አውጥተው ሁሉም አንድ ላይ መናገር ጀመሩ። ትተናቸው ወጣን። የተተፋባት ሴትዮ ወጥታ በዓይኗ ተከተለችን። ጥላሁን ሁለታችንን ካልጋበዝኳችሁ ብሎ አሰገደች አላምረው ቤት ወሰደን እላችኋለሁ። ስንጠጣ ካሳ by the way የተፋባት ሰውዬ አረብ አይደለም ሀበሻ ነው አለው። አውቄያለሁ አለ ጥላሁን። እናትክን አረብ ለምን አልከው ታዲያ አልኩት። እኔ እንጃ። ያን ዕለት ማታ ሶስታችን አብረን ስንዞር አመሸን። ከዚያች ሌሊት በኋላ ጥላሁን ካሳ ሲገናኙ ወይም እጅ ይነሳሳሉ ወይም ይጨባበጣሉ፣ ግን አይነጋገሩም። እንደሚከባበሩና እንደሚዋደዱ በመሃላቸው ጓደኝነት እንዳለ በፊታቸው ባኳኋናቸው ያስታውቃል። ከዚህ በላይ ብዙ ጊዜ በአንድነት ትልልቅ ረብሻ ውስጥ ገብተዋል። ታዲያ አይነጋገሩም። አንድ ቀን ጥላሁን ሊያስረዳኝ እናቴ በሕይወቷ እያለች የራስ ወልደ አማኑኤልን ልጅ ላነጋግር አልችልም፣ ሕሊናዬ አይፈቅድልኝም አለኝ። የርስቱ ጭቅጭቅ ጊዜ አንተም ካሳም ሕፃን ነበራችሁ። ይህን የሱ ስለዚህ ርስት ጉዳይ እንዲያውም ምንም አያውቅም። እውነት ነው። እንግዲያው ለምን አታናግረውም አልኩት። እማማ ብትሰማስ እንዴት እንደምታዝን ይታይሃል አለኝ። አንድ ሰሞን ጥላሁን በኪሱ ቾክ ይዞ መዞር አምጥቶ ነበር። በረሃ ውስጥ አንድ ሰው ነገር የፈለገው እንደሆነ ወይም እሱ ራሱ ሰክሮ ነገር ሲፈልግ ሰውየው ያልተለማመጠው እንደሆነ ቾኳን ከኪሱ መዘዝ አድርጎ ወለሉ ላይ በሱና በሰውየው መሃል መስመር ይሰርዝና ሲያበቃ ሱሪውን ከቀበቶ ዘንድ በክንዶቹ ከፍ እያደረገ በውስኪ ደም የተነከሩ ትልልቅ አይኖችን እያገላበጠ መፋቂያውን በኃይል እየነከሰ ወንድ ከሆንክ እችን መስመር ተሻገር ይለዋል። ጥቂቶቹ ይሻገራሉ። ቦክስ፣ ትግል፣ ቴስታ፣ ደም። አብዛኞቹ ግን ብሻገር ምን ልትሆን ነው? ማን ነው አንተን ፈቃጅና ከልካይ ያደረገህ? እያሉ ገላጋዮች መሃል እስኪገቡላቸው ድረስ ይከራከራሉ። ገላጋዮች ከያዟቸው በኋላ ከጥላሁን እኩል እየተፍጨረጨሩ ልቀቁኝማ አሳየዋለሁ ይላሉ። አንድ እሑድ ማታ ማሚት ሽሩር ቤት ጥላሁን ባንኮኒው ዘንድ ቆሞ መፋቂያውን እያኘከ ኮካኮላ እየጠጣ የሞክሸውን የጥላሁን ገሰሰን ዘፈኖች ያዳምጣል። የዛኔ አይኖቹ ንጹሕ ነጭ ናቸው። ምንም አልኮል አልጠጣም ማለት ነው። ዛሬ እንኳን ነገር ሲፈልግ ቢፈልጉትም ይታገሳል። ዛሬ እንኳን ነገር ሊፈልግ ቢፈልጉትም ይታገሳል። ይህንን አስተውሎ ነው መሰለኝ አንድ ትንሽ መላጣ ሰውዬ ነገር ይፈልገው ጀመር። እንግዲህ ጥላሁን በጣም ካልሰከረ በስተቀር በግዙፍነት ከሱ የሚያንሱትን ሰዎች ብቻቸውን ከሆኑ አይጣላቸውም። ግን ይሄ ሰውዬ በጣም አበዛው። አንዴ ጥላሁንን ይቅርታ ሳይጠይቀው ገፋ አድርጎት ያልፋል። አንዴ አጠገቡ መጥቶ ይቆምና ገላምጦት ይሄዳል። እንዴ ረብሸኛው ሁሉ ዛሬ ምነው ጭጭ አለ ይላል። በመጨረሻ እንደ ወንድ ውስኪ እንደ መጠጣት እንደ በሽተኛና እንደ ልጃገረድ እየተሽኮረመሙ ኮካኮላ ፉት ይላሉ እንዴ አለ። ጥላሁን መታገስ ሰለቸውና ዞር በል ከዚህ አንተ መላጣ ድንክ አለው። ሰውየው ጮሆ እኔስ ምን አልኩ አለው። እንደ ሴት ኮካኮላ ማጣጣም ብቻ ሳይሆን ስድብም ታውቂያለሻ አለ ያ ድንክ ሰውዬ። ታይ ስድብ ብቻ አይደለም ጥፊማ መጠጣሻለሁ። መጠጥ ቤቱን የሞሉት ሰዎች አብዛኞቹ ጥላሁንን ስለሚያውቁት ማንም ደፍሮ እንዲህ አይሰድበውም በማለት ይህ ሰውዬ ወይም እብድ ነው ወይም ነገሩ የቀልድ ነው ብለው ግማሾቹ እየደነሱ ሌሎቹም እየሳቁ ጭቅጭቁን ይመለከታሉ። ሰውየው የውሸት ሳቅ እየሳቀ ጥፊ እ አለ። አንቺ እኔም በጥፊ ብትመችኝ ሰው ጉድ አይልም። ጥላሁን ያችን ቾኩን ከኪሱ መዘዘና ትንሽ ሽልፍ ብሎ ወለሉ ላይ መስመር ሰረዘ። በጣቱ መስመሯን እያመላከተ እንግዲህ ወንድ ከሆንክ እችን መስመር ተሻገራት አለው። አንተ ተሻገራት አለ ሰውየው። ጥላሁን ቦክስ ጨብጦ ተሻገራትና ታዲያስ አለው። ታዲያስ ምን አለ ሰውየው። መስመሯን ተሻገርኩ እኮ። ታዲያ ምን ላድርግህ? ምታኛ ምታኝ። አንተ ራሱ የሰረስከውን መስመር በተሻገርክ እኔ ለምን እመታለሁ? እብድ ነኝ ወይስ ደካማውን የማጠቃ ጭቦ ነኝ? አለ ድንኩ ሰውዬ። ጥላሁን ቾኩን ሰጠው። ሰውየው ቾኩን እየተቀበለ ምንድን ነው አለ። አንተ መስመር ስራ። ሰውየው ወለሉ ላይ መስመሩን ሰረዘ። ጥላሁን አሁንም ቦክስ ጨብጦ መስመሯን ተሻገረ። ሰውየው አሁንም ዝም አለ። ጥላሁን ታዲያስ አለው። ታዲያስ ምን? ተሻገርኳት። እኔ ሳሰምርም አልተሻገርክም። ይኸው አንተ ስታሰምርም ተሻግሬያለሁ። ታዲያ እኔ መቼ አትሻገር አልኩህ? ለእኔ ብለህ እንደሆነ 100 መስመር ለምን አትሻገርም? አለ ሰውየው። ጥላሁን ቾኳን ቀማው። መላጣ ግንባሩ ላይ መስቀል ጫረበት። ሰውየው ዝም አለ። ጥላሁን ቅዛናም ለፍላፊ አለውና ትቶት ወደ ኮካኮላው ሲመለስ ዘወር ሲል ድንኩ ሰውዬ እንደ ሕፃን ልጅ ቾክ እየሰረዙ መጫወት ይብቃንና የወንድ ስራ ላሳይሽ፣ ውጭ ጠብቅሻለሁ፣ ብቻሽን ነይ ብሎት ወጣ። ጥላሁን ሂሳቡን ከፍሎ ተከተለው። ውጭ ቢመለከት ሰውየው የለም። ጥላሁን ግራ ተጋብቶ ይቺ ድንክ ከመቼው እልም ብላ ጠፋች፣ ዕፀ መሰውራላት ይሆን ብሎ ጭንቅላቱን እያከከ ወደ መጠጥ ቤቱ ተመልሶ ሲገባ በሩ ጋር ሲደርስ ሳታየኝ እንግዲህ ማፈግፈግ የጀመርክ ብታየኝ ትፈረጥጣለህ፣ በል መጣሁልህ አንተ ቡፋ ፈርጥጥ አለው። ጥላሁን ዘወር ብሎ ቢያይ ትንሽ እልፍ ብሎ አንድ መኪና አጠገብ ሰውየው በሁለት እጆቹ ወገቡን ይዞ ቆሟል። ከመኪናው ኋላ ተደብቆ ኑሯል። ጥላሁን ምን አይነት ሰው ነው ይሄ ብሎ ተገርሞ ዝም ብሎ ሰውየውን ሲያየው ምን ትጠብቃለህ አለው። ፈርጥጥ እንጂ ያለዛ መጣውልህ ዋ። በመሃላቸው አንድ 10 እርምጃ ያህል አለ። ጥላሁን የባሰውን እየተገረመ ስለሄደ በኮረንቲው መብራት ዝም ብሎ ሰውየውን ያየዋል። ምንድን ነው ይህ ሰው? ሰው ነው ወይስ የሚለፈልፍ መኪና ነው? ሰውየው አያያዘና አሁን እኮ ብትሸሽ ምንም አይደለም፣ ማንም አያይህም፣ ቢያይህም ማንም አይፈርድብህም። ነብር ሲያዩ መሸሽ ያባት ነው። በል ልቁጠርልህና ሽሽ። አንድ አለ ሰውየው። ጥላሁን ልክ ህልም ውስጥ ያለ ሊመስለው ጀምሯል። ሰውየው መቁጠሩን ቀጠለ። ሁለት፣ አስታውስ፣ ዋ በሰባት መሮጥ መፈርጠጥ መሸምጠጥ ካልጀመርክ መጥቼ ነው የተወለድክበትን ቀን ማስረግምህ። በል አሁንም ዝም ብለህ ቆመሃል። ትከሻውን እየነቀነቀ እኔ ግድ አለኝ ለእኔ ብለህ እንደሆነ ተገትረህ እደር አለውና ዘወር ብሎ ወደ ጊዮርጊስ በኩል መራመድ ጀመረ። በግራ እግሩ ያነክሳል። ጥላሁን ይህች ሰውዬ አሁን ካልከረኮምኳት ሌላ ቀንም ታስቸግረኛለች ብሎ አስቦ ሮጦ ሄዶ በጥፊ ሊለው ፈለገ፣ ግን አልቻለም። ልክ እንደ ህልም ሁኔታ እግሮቹ አልንቀሳቀስ አሉት። ሰውየው እያነከሰ ሐውልቱ ጋር ደርሶ ወደ ግራ ተጠምዝዞ እስኪጠፋ ድረስ ባይኑ ተከተለው። ከዚያ ራሱን እየነቀነቀ ወደ መጠጥ ቤቱ ተመልሶ አራት ውስኪ አከታትሎ ጠጣ። ከዛ ወዲያ ጥላሁን በኪሱ ቾክ ይዞ መዞር አቆመ።